ከመልስ መስጫው ላይ መጀመሪያ ስምህን መጻፍ አለብህ። እኔ ግን ያኔ ስሜ ጠፋኝ፣ የራሴ ስም ጠፋኝ። ስለዚህ ይሄ ሁልጊዜ ሲያስቀኝ ይኖራል። ገና ከንግስተ ሳባ እና ከሰለሞን ግንኙነት በፊት ኦሪት ዘዳግም ላይ ሙሴም ኢትዮጵያዊትን አገባ ይላል። ስለዚህ በጋብቻም የተሳሰረ፣ በደም የተሳሰረ ሕዝብ ነው ማለት ነው። በተለይ የኢትዮጵያ ቤተ እስራኤሎች ከ170,000 ያላነስነ በእስራኤል ሀገር ስለምንገኝ፣ ይህ ከ170,000 በላይ የሆነው የኢትዮጵያ ቤተ እስራኤሎች ሕያው ድልድይ በመሆን በሁለቱ አገሮች መካከል በኢኮኖሚው፣ በባህሉ፣ በታሪኩ፣ በሃይማኖቱ የበለጠ እንዲሆን አድርጎታል። እስራኤል ምንም የሆነ ለአንደኛው ገጥ አድልታ የያዘችው አቋም የለም እኔ እስከማውቀው ድረስ። የሁለቱም መብት ግን በጋራ በውይይት እንዲፈታ የእስራኤል መንግስታዊም ሃይማኖታዊ መዋቅሮች በዚህ ሁኔታ ላይ እንደሚሰሩ አውቃለሁ።
የእስራኤል target ምንድን ነው በጋዛ ጦርነት?
ወታደሩ እነዚህን ሶስት ዓላማዎች በማንገት መከላከያ ኃይሉ ገብቶ የሐማስንን መሪዎች ገሏል፣ ደምስሷል። በመደምሰስም ላይ ነው ያለው። ሆኖም ሶስቱ ዓላማዎች ገና አልተሳኩም።
ፍልስጤም ባለስልጣናት የሚጠሩት ወደ 45 ሺህ የሚሆኑ ንጹሐን ሞተዋል፣ ተገድለዋል እና ከዚህ ተጨማሪም ደግሞ የተማረኩና የታሰሩ ፍልስጤማውያን የእስራኤል ወታደሮች የሰብአዊ ጥሰት ያደርሳሉ ይላሉ እና እዚህ ላይ ምን ይላሉ እርስዎ?
እስራኤል ነው የተደፈረች፣ ጠብጫሪው ሐማስ ነው። ሆኖም ግን የእስራኤል መከላከያ ኃይል ከዓለም እጅግ በጣም ሰብአዊ የሆነ መከላከያ ኃይል ነው። እስራኤል ለቃ ራሳችሁን በራሳችሁ አስተዳድሩ ብላ ብትሰጥ የተደረገው ምንድን ነው? ሮኬት መገንባት፣ እስራኤልን ለመውጋት ዋሻ በመቆፈር፣ ሰው ሰራሽ ዋሻዎችን በመገንባት፣ እስራኤሎችን ጠልፎ በመውሰድና ሄዶ ደግሞ እስራኤሎችን በመግደል የሽብር ፈጠራ ለማድረግ መናኸሪያ አደረጓት ጋዛን።
እስራኤል ካቢኔ እዛ ጎላን ኮረብቶች አካባቢ ተጨማሪ የሰፈራ ግንባታዎች እንዲገነቡ ወስኗል የሚል መረጃም ወጥቷል።
ስምምነትን ያደረገው መንግስት የለም። አሁን የሚመጣው ማን እንደሆነ አይታወቅም። የተለያዩ ሽብር ፈጣሪዎች በአንድ ላይ ተጣምረው ያን መንግስት የጣሉ ናቸው። ስለዚህ ነገ ማልዳ በጎላን ኮረብታ ላይ ያሉትን እስራኤላውያን ምን አይነት ጉዳት ያደርሱባቸዋል?
በበሽር አልአሳድ መንግስት መውደቅ እስራኤል ተደሰተች?
ለክርስቲያኖችም ሆነ ለእስላሞችም እስራኤልን ሂደው ይጎብኙ። ወደ እስራኤል ለመሄድ አትስጉ፣ ሂዱ። እስራኤል የአየር ኃይሏ ወይም ደግሞ የአየር መከላከያዋ ጠንካራ ስለሆነ ኢራንም እንኳ ብትወረውር እስካሁን የደረሰ ጉዳት የለም፣ ለወደፊቱም አይደርስም ብለን እናምናለን።
ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ዲፕሎማት ፖድካስት ነው። ዲፕሎማት ፖድካስት ዛሬ እስራኤል ኤምባሲ ተገኝተዋል። በቅርቡ የተሾሙት በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴን እንግዳው አድርጓል። እንግዲህ ከአምባሳደር አብርሃም ንጉሴ ጋር በሁለቱ ሀገራት ግንኙነት እንደዚሁም ደግሞ የአምባሳደር ሕይወታቸው ምን ይመስላል የሚለውን እናወራለን። እንደዚሁም ደግሞ በመካከለኛው ምስራቅ ስላለው ግጭትም ማብራሪያ የሚሰጡን ይሆናል። አምባሳደር አብርሃም ንጉሴ እንግዲህ በቅርቡ ነው የተሾሙት፣ ወደ ኢትዮጵያ የመጡት። በመጀመሪያ እንግዲህ የዲፕሎማት ፖድካስት እንግዳ ስለሆኑ እጅግ አድርጌ አመሰግናለሁ አምባሳደር።
አመሰግናለሁ እኔም።
መልካም፣ እንግዲህ አምባሳደር አብርሃም ንጉሴ ማን ናቸው ከሚለው እንጀምርና ወደ ሌሎች ጥያቄዎች እናልፋለን። እስኪ ውልደታቸው፣ እድገታቸውና በተለይም ደግሞ ወደ እስራኤል የሄዱበትን አጋጣሚ ከዛ እንጀምር።
አዎ፣ እኔ ተወልጄ ያደግኩት በጎንደር ክፍለ ሀገር ነው። በእኛ ጊዜ ክፍለ ሀገር እንለዋለን። አሁን በጎንደር ዞን ነው። ጎንደር ያው በገጠሪቷ ኢትዮጵያ እንደ ማንኛውም የገጠር ልጆች ያው በገጠር ነው ያደግኩት። ከዚያም ለትምህርት እድሜ ሲደርስ ወላጆቼ ወደ ትምህርት ላኩኝ። ትምህርቴን እስከ ሁለተኛ ደረጃ ድረስ ትምህርቴን በጎንደር አጠናቅቄ የሁለተኛ ደረጃ ትምህርቴን ከዚያ በኋላ ወደ እስራኤል ሀገር ሄድኩኝ። በእስራኤል ሀገር ከፍተኛ ትምህርቴን የተከታተልኩት ያው በእስራኤል ሀገር ተምሬያለሁ። በእንግሊዝ ሀገር እንዲሁ ዶክትሬቴን በእንግሊዝ ሀገር ነው ያደረግኩ። ስለዚህ በእስራኤል በነበርኩበት ጊዜ ያው የተለያዩ የትምህርት አይነቶችን ተምሬያለሁ። እንደ ምሳሌ social work የመጀመሪያና ሁለተኛ ዲግሪን Hebrew University ጨርሻለሁ። የህግ ትምህርትም እንዲሁ እስራኤል የመጀመሪያ ዲግሪን አግኝቻለሁ። በ entrepreneurship and innovation ወይም ደግሞ በዚህ በ business management በኩል በተለይ የፈጠራና የቴክኖሎጂን ሁኔታ በአውስትራሊያ ስዊንበርግ Technology University of Technology ሁለተኛ master ይዣለሁ። ከዚያ PhD ን ያገኘሁት እንግሊዝ ሀገር በሚገኘው ሳሴክስ ዩኒቨርሲቲ ነው። በእስራኤል ሀገር ብዙ የ activism ወይም ደግሞ የማህበራዊ ጉዳይን ለማራመድ ብዙ ተንቀሳቅሻለሁ። በተለይም ያው ወደ እስራኤል ሀገር ለመሄድ በአገሪቱ በእስራኤል ሕግ የሀገሪቱ ሕግ መሰረት የመመለስ ሕግ መሰረት የቀሩ ወገኖችም ሆነ የተለያዩ ቤተሰቦች እንዲገናኙ በዚያም በኩል ብዙ ጥረት አድርጌያለሁ። በእስራኤልም ከገቡ በኋላ መብታቸውን በተመለከተ በትምህርት፣ በስራ፣ በቤት፣ በጤና አገልግሎት አዲስ ገቢዎች እኩል መብታቸው የተጠበቀ ይሆን ዘንድ የተለያዩ እንቅስቃሴዎችን አድርጌያለሁ። ይህም እንቅስቃሴ ወደ ፖለቲካ መራኝ። በ1996 እንደ አውሮፓ አቆጣጠር የአንጋፋው የሊኩድ ፓርቲ፣ አሁንም በስልጣን ላይ ያለው፣ የዚያ ፓርቲ አባል በመሆን ብዙ ፖለቲካዊ፣ ማህበራዊ እንቅስቃሴዎችን አድርጌ በ2015 በእስራኤል ፓርላሜንት ወይም ክኔሴት ተመርጬ ለ4 ዓመት ያህል አገልግያለሁ የፓርላሜንት አባል በመሆን። በፓርላሜንት አባል ሁኜ በማገለግልበት ጊዜ የአዲስ ገቢዎች የክኔሴቱ ወይም የፓርላሜንቱ ኮሚቴ ሊቀመንበር በመሆን አገልግያለሁ። ከዚያም የኢትዮጵያና የእስራኤል ወዳጅነትን አቋቁሜ በፓርላሜንቱ ሁለት delegation የ parliamentary delegation ይዤ መጥቻለሁ። ከዚያም በ2016 ለመጀመሪያ ጊዜ በእስራኤልና በኢትዮጵያ ታሪክ ውስጥ፣ በተለይ በእስራኤል በዘመናዊ መልክ ከተቋቋመች በኋላ ከ1948 ለመጀመሪያ ጊዜ በስልጣን ላይ ያለ የእስራኤል ጠቅላይ ሚኒስትር ኢትዮጵያን በይፋ እንዲጎበኝ በ2016 እሳቸውን ይዤ መጥቻለሁ። በ2018ም እንደዚህው በስልጣን ላይ ያሉ የእስራኤል ፕሬዚደንት ኢትዮጵያን በይፋ እንዲጎበኙ ሆኖ እዚህ ይዣቸው መጥቻለሁ። የተለያዩ ሁለቱን ሀገሮች ለማጠናከርና ወዳጅነታቸው ታሪካዊው የሆነው ልዩ ወዳጅነት የጠነከረ እንዲሆን በፖለቲካ ዓለም ውስጥም ሳለሁ ብዙ እንቅስቃሴዎችን አድርጌያለሁ። ፓርላሜንትን ከጨረስኩ በኋላ የጠቅላይ ሚኒስትሩ አማካሪ በመሆን በጠቅላይ ሚኒስትሩ ቢሮ ሰርቻለሁ። ዛሬ ደግሞ እንግዲህ ያው ወደ ተወልጄ ወዳደግኩባት ሀገሬ ወደዚህ የእስራኤል አምባሳደር ሁኜ ስመጣ ትልቅ ታሪካዊ እድል ነው ብዬ ተቀብየዋለሁ። ታሪካዊ እድል ነው ያልኩበትም ምክንያት በሁለቱ ሀገሮች መካከል ያለውንን የረጅም ጊዜና ልዩ ወዳጅነት ጠለቅ አድርጌ ስለማውቀው ይህንን ወዳጅነት አሁን ካለበት ከፍ ለማድረግና ለማጠናከር እድሉ ስለተሰጠኝ ደስታዬ እጅግ በጣም ከፍ ያለ ነው።
መልካም አምባሳደር፣ ጥሩ ጉዞ ነው የተጓዙትና በተለይም ደግሞ ከዚህ ከትምህርት ጋር ተያይዞ ያነሱት ምን ያህል ለትምህርቱ ትኩረት ሰጥተው እንደሰሩ የሚያሳይ ነው። እና ምናልባት ጎንደር እንግዲህ በርካታ ቤተ እስራኤላውያን እንዳሉ ይነገራል፣ ይታወቃል። እና የት አካባቢ ነበር ተወልዶ specifically ቦታውና በስንት ዓመቱ ነው ወደ እስራኤል የሄዱት?
አዎ፣ እኔ ተወልጄ ያደግኩት ጎርጎራ አካባቢ ጣና ሐይቅ ደንበር ከጎርጎራ ከጮሄት ወደ ምዕራብ የምትገኝ አንዲት ልዩ ጎጥ ፈንታይ ጊዮርጊስ ትባላለች። እዚያ ነው ተወልጄ ያደግኩት። እትብቴም የተቀበረ ከዚያ ነው። እዚያም በኋላ ያው ወደ ትምህርት ሄድኩኝ እና ያው እንደጠቀስኩት ትምህርቴን ያጠናቀቅኩት በጎንደር ነው። ትውልዴ ግን ከጎርጎራ አጠገብ ካለች አንዲት መንደር ነው።
መልካም። እንደውም አምባሳደር፣ እስራኤል ሀገር እንግዲህ በተለይ ወደ ፖለቲካውና ወደ ዲፕሎማሲው ከመግባቱ በፊት በምን ስራ ላይ ነበረ ሲሰሩ የነበሩት?
አዎ፣ እንግዲህ በሙያ አንጻር የሄድን እንደሆን የ social work ወይም ማህበራዊ ጉዳይ ሰራተኛ በመሆን በኢየሩሳሌም ከተማ ለብዙ ዓመታት ሰርቻለሁ። ከዚያም በተለይ ከ19 እንደ ፈረንጆች አቆጣጠር ከ1991 በኋላ በተለይ ከዘመቻ ሰለሞን ብለን የምንጠራው ወገኖቻችን ከዚህ ኤምባሲ ከአዲስ አበባ ወደ እስራኤል በ36 ሰዓት ውስጥ ከገቡ በኋላ ከዚያ ወደ ኋላ የቀሩትን ወገኖቻችን እንዲመጡና ከቤተሰቦቻቸው ጋር እንዲገናኙ በዚህ ሁኔታ ላይ ብዙ ጥረት አድርጌያለሁ። ለዚያም non governmental organization ወይም መንግስታዊ ያልሆነ የአዲስ ገቢዎች ድርጅት በማቋቋም የዚያ ድርጅት ስራ አስኪያጅ ሁኜ ሰርቻለሁ። ትምህርትን በተመለከተ ማህበረሰባችን፣ ከዚያ የሄደው ማህበረሰባችን ከትምህርቱ ዓለም ውስጥ በእስራኤል መንግስትም በኩል ልዩ ትኩረት ተሰጥቶት በትምህርት በኩል ልጆቻችን ከሌላው ሀገር ከመጣው አዲስ ገቢ ጋራ እኩል እንዲራመዱ በማለት Ethiopian National Project ወይም ደግሞ ኢትዮጵያውያንን የተመለከተ ብሔራዊ መርሃ ግብር በመንደፍ፣ ይህም መርሃ ግብር ደግሞ የእስራኤል መንግስትን ያካተተ፣ የዓለም አይሁዳውያንን ያካተተ፣ የኛ የኢትዮጵያን ያካተተ በመሆን በአንድ ላይ የሚካሄድ መርሃ ግብር ሆኖ ብዙ ልጆች extra ወይም ደግሞ ከትምህርት በኋላ ፕሮግራሞችን በመክፈት በትምህርቱ በኩል tutorial ወይም ደግሞ ደከም ያሉ ተማሪዎችን ጥንካሬ ለመስጠት የተለያዩ አስተማሪዎች እየተቀጠሩ እንዲረዷቸው የሚያደርግ መርሃ ግብር ነው። ያንንም ደግሞ ከመስራቾቹ አንዱ በመሆን በስራ አስኪያጅ ኮሚቴው ውስጥ አባል በመሆን ሰርቻለሁ።
እርስዎ እንግዲህ አሁን ወደ ኢትዮጵያ መጥተዋል፣ የሙሉ አምባሳደርነትን ስራ ተቀብለውና ከዚህ ከቤተ እስራኤላውያን ጋር ተያይዞ በርካታ ጥያቄዎች ይነሳሉና ብዙዎች በቃ የመሄድ ፍላጎት አላቸውና ወደ እስራኤል፣ እናንተ ደግሞ የምትመዘኑበት የራሳችሁ መስፈርት አለና ከዚህ አኳያ እንደው እንደዚህ አይነት ጥያቄዎችን ለሚያነሱ ወገኖች በእርስዎ እዚህ በሚቆዩበት ጊዜ ምን አይነት ስራዎችን ለመስራት አቅደዋል? ያው ከዚህ ቀደም በተደጋጋሚ እዚህ ላይ focus አድርጌ ሰርቻለሁ ስላሉኝ ነው።
በትክክል፣ በዚህ ሁኔታ ላይ እንግዲህ ፖለቲከኛ ሳለሁና ወይም ደግሞ አክቲቪስት ወይም የህብረተሰቡን ችግር በቅድሚያ ወደ ወሳኙ ክፍል ለማቅረብ የነበረው ሁኔታና አሁን በመንግስት በኩል አምባሳደር ሁኜ ስመጣ የምከታተለው የመንግስቱን ሕግና ስርዓት ውሳኔ ነው እና ስለዚህ የግል እምነት ወይም ደግሞ የግል አቋምን ብቻ ማንጸባረቅ አይቻልም። ነገር ግን ያ የግል አቋም በእስራኤል መንግስት በኩል ውሳኔዎች የተፋጠኑ እንዲሆኑ፣ የእስራኤል ባለስልጣን ወሳኞቹ ክፍል ችግሩን ጎላ ባለመነጽር እንዲያዩት የማድረግ እድል አለ። ስለዚህ እንደሚታወቀው በጎንደርም ሆነ በአዲስ አበባ ወደ እስራኤል ሀገር ለመሄድና ከወላጆቻቸው ጋር፣ ከልጆቻቸው፣ ከወንድሞቻቸው፣ እህቶቻቸው ጋር ለመገናኘት የሚጠባበቁ ወገኖቻችን አሉ። እነዚህ ወገኖቻችን እንዲሄዱ የእስራኤል መንግስት ሕግና ውሳኔ በፈቀደውና ባለው መሰረት ጉዳዩን ለማፋጠን ይህ ኤምባሲ ጽሕፈት ቤት ዝግጁ ነው። ውሳኔው መመሪያው ግን የሚመጣው ከእስራኤል መንግስት ነው። ይሄ መመሪያና ይሄ ውሳኔ ደግሞ ተሎ እንዲፋጠን ደግሞ በተቻለን መጠን በሙያው በሚፈቅድልን መሰረት የእስራኤልን ባለስልጣኖች ማነጋገርና የነዚህ ሰዎች ችግር፣ የነዚህ ሰዎች ጥያቄ መሰማት እንዳለበትና መፍትሄ መሰጠት እንዳለበት ይሄንም ጥረት በማድረግ ላይ ነኝ።
መልካም። የሁለቱ ሀገራት ግንኙነት እንግዲህ ታሪካዊ ግንኙነት ነው በሚል በተደጋጋሚ ይነሳል። የእስራኤልና የኢትዮጵያ ግንኙነት ማለት ነው። እርስዎ በዚህ በአዲስ አበባ በሚኖረው ቆይታ የሀገራቱን ግንኙነት ከማጠናከር አኳያ ምን አቅደዋል?
አዎ፣ እንግዲህ እንዳልከው የሁለቱ አገሮች ግንኙነት እጅግ ልዩና ታሪካዊ በደምም የተሳሰረ ነው። የኢትዮጵያ ሕዝብና የእስራኤል ሕዝብ እንደሚታወቀው ገና ከንግስተ ሳባ እና ከሰለሞን ግንኙነት በፊት ኦሪት ዘዳግም ላይ ሙሴም ኢትዮጵያዊትን አገባ ይላል። ስለዚህ በጋብቻም የተሳሰረ በደም የተሳሰረ ሕዝብ ነው ማለት ነው። በተለያዩ ምክንያት በብሉይ ኪዳን ውስጥ በምትመለከትበት ጊዜ በአምስቱ ብሔረ ኦሪት፣ በመሳፍንት፣ በነቢያት ባለው ሁሉ ስትመለከት የኢትዮጵያና የእስራኤል ሕዝብ፣ የኢትዮጵያና የእስራኤል በብዙ ተተርኮና ተነግሮ ታያለህ። ይህ ማለት የሁለቱ ሕዝቦች ጥንታዊ ግንኙነት መኖሩን በመጽሐፍ ቅዱስ ውስጥ እንረዳለን። እርግጥ የመጀመሪያዋ ዲፕሎማት ንግስተ ሳባ ነበረች። ንግስተ ሳባ ወደ ኢየሩሳሌም በመጓዝ ይህንን ታሪካዊ ሁኔታ ከ3000 ዓመት በፊት ግልጽ ይሆናል፣ በክብረ ነገስቱም እንደሚገለጸው። ይሄ ወዳጅነት ከዛን ጊዜ ጀምሮ በሁለቱ ሀገሮች የጠነከረ ቢሆንም በአሁኑ በዘመናዊ መልክ የበለጠ ተጠናክሯል። ያጠናከረውም የሁለቱን አገሮች ግንኙነት ከ bilateral ከሁለትዮሽ ግንኙነት ባሻገር በተለይ የኢትዮጵያ ቤተ እስራኤሎች ከ170,000 ያላነስነ በእስራኤል ሀገር ስለምንገኝ ይህ ከ170,000 በላይ የሆነው የኢትዮጵያ ቤተ እስራኤሎች ሕያው ድልድይ በመሆን በሁለቱ አገሮች መካከል በኢኮኖሚው፣ በባህሉ፣ በታሪኩ፣ በሃይማኖቱ የበለጠ እንዲሆን አድርጎታል። ተጨባጩ ሁኔታ የምታየው እኔ ራሴን ምሳሌ መውሰድ ትችላለህ። አሁን የሁለቱንም አገሮች ግንኙነት ለማድረግ አምባሳደር ሆኖ መምጣት፣ ከኔም በፊት የነበሩ ሁለት ከማህበረሰባችን የወጡ አምባሳደሮች ሂደዋል። ብዙ በዛ በአሁኑ ዕለት በአሁኑ ወቅት ብዙ ኢትዮጵያን ቤተ እስራኤሎች ወደ ኢትዮጵያ በመመለስ ብዙ ኢንቨስት ሆነ የተለያዩ የንግድም ሆነ ስራዎችን ትምህርታዊም ሁኔታዎች ያካሂዳሉ። የበለጠም ህብረተሰባችን ከዚያ ከእስራኤል ሀገር እያደገና እየበለጸገ በሄደ ቁጥር ወደ ሀገሩ ነው፣ ወደ ኢትዮጵያ ነው ተመልሶ ግንኙነቱን የሚያጠብቀው። ከዚያም ባሻገር ብዙ የእስራኤል ሀብታሞችን በመያዝ፣ ሀብት ያላቸውን በመያዝ ወደዚህ ኢንቨስት ማድረግ ይቻላል። ምሳሌ አሁን እናንተ ጋር ከመገናኘቴ በፊት አንድ ከኛ ማህበረሰብ የሆነ የእስራኤል ሀብታሞችን ይዞ መጥቶ የተለያዩ የንግድ ወይም ደግሞ የኢንቨስት ለማድረግ ጥረት በማድረግ ላይ ነው ያለው። ከዚያም ባሻገር አሁን እኔ ከመጣሁ በ4 ወር ውስጥ 10ኛ፣ ዛሬ የመጣው delegation 10ኛ delegation ነው። 10ኛ ልኡካኖች ናቸው። 10 ልኡካኖች መጥተዋል።
እነዚህ ልዑካኖች በሶስት ይከፈላሉ። አንደኛው G to G የምንለው ወይም ደግሞ መንግስት ለመንግስት ያለው ግንኙነት፣ በሁለተኛው ደግሞ መንግስታዊ ያልሆኑ ድርጅቶች በሰብአዊነትም ደረጃ የሚሰሩ፣ ሶስተኛ ደረጃ ደግሞ private investors ወይም ደግሞ የግል አትራፊ ባለሀብቶች። በእነዚህ ውስጥ በሶስቱም አቅጣጫ ወደ ኢትዮጵያ በብዛት ገብተዋል። በተለይ በጤናው በኩል በጤና አገልግሎት የጤናን አገልግሎት የእስራኤልን ሙከራ ወደ ኢትዮጵያ በማምጣት፣ ዘመናዊ መሳሪያዎችን በማምጣት፣ እኔ ከመጣሁ በ4 ወር ውስጥ አምስት delegation የጤና ብቻ ነበር የመጣው። የ cardiology ወይም ደግሞ የልብ ጥገናን በተመለከተ ከጥቁር አንበሳ ሆስፒታል ጋር በመተባበር ይሄ ፕሮጀክት መሰረት ተጥሏል። እንደዚሁም ደግሞ ህፃናትን ወይም ደግሞ ቀደም ብለው ከጊዜያቸው በፊት የሚወለዱ ህፃናቶች እንዳይሞቱ አስፈላጊውንን በቴክኖሎጂ እንክብካቤ በማድረግ ህይወታቸውን ማትረፍ ስለሚቻል ይሄን ልምድ ከነመሳሪያው መጥተው በአለርት ሆስፒታል ብዙ የህፃናት ዶክተሮች ጋር እና የእስራኤል የህፃናት ዶክተሮች የ capacity building ወይም ደግሞ የእውቀት ልውውጥና ግንባታ አድርገዋል። በአይን በኩል ይሄርን እንደሆነ ኦፕሬሽን ኢትዮጵያ የተባለው በጳውሎስ ሆስፒታል፣ በመቀሌ ሆስፒታል፣ በደሴ ሆስፒታል እንደዚሁም ደግሞ ቀደም ሲል በጎንደርና በባህር ዳር ይህን እንቅስቃሴ አድርጓል። Trauma delegation ነበረ። ይሄ trauma በተለይ እስራኤል እንደሚታወቀው ሁሉ ሁልጊዜ በጦርነት ነው፣ ሁልጊዜ አደጋ አለ። በዚህ ምክንያት የእስራኤል ተሞክሮ ድንገተኛ የሆኑ አደጋዎችን በተመለከተ ሕክምና በየካቲት 12 እና በአለርት ሆስፒታልም የእስራኤል ፕሮፌሰሮች መጥተው ብዙ የእውቀት ልውውጥ አድርገዋል።
እንደው በቀጣይ ምን ታስቧል? በተለይም ደግሞ ከዚህ ከጤናው ዘርፍ ጋር ተያይዞ በነ ፕሮፌሰር ሞሪስ የሚመራው አውቃለሁና ከዚህ ቀደም የጤና ዘርፉን ከመደገፍ አኳያ ምን ታስቧል በቀጣይ? እንደዚሁም በግብርናም ስናየው ደግሞ እስራኤል ብዙ ልምድ ያላት ሀገር ነች። በቴክኖሎጂም እንዲሁም ከ aerospace ቴክኖሎጂ የሚባል አንድ initiative ጀምራችሁ ነበር እና እዚህ መጠጋገኛ ማዕከል ለመገንባትም ታስቦ እንደነበር ሰምቼ ነበር ከዚህ ቀደም እና እሱስ ምን ላይ ደረሰ?
አዎ፣ እንግዲህ በእርሻ በጤና እንትኖች ዘርፎች ያሉት እንደገና እንደሚመጡና ብዙ በተለይ ዶክተሮችን ወደ እስራኤል ሀገር በመውሰድ የእስራኤል ዶክተሮች ወደዚህ በመምጣት የእውቀት ልውውጥ በማድረግ ላይ ያለው ሁኔታ መሰረት ተጥሏል፣ ይቀጥላል። በዚህ ሁኔታ ላይ ብዙ በተለያየ ሙያ በልብም ሆነ በትራውማም ሆነ በአይንም ሆነ በኦርቶፔዲክም ሆነ በህፃናትም ሕክምና በኩል ዶክተሮች ወደ እስራኤል ሄደው በመሰልጠን ላይ ያሉ አሉ፣ ሰልጥነውም የመጡ አሉ። ይሄ ሁኔታ ይቀጥላል ማለት ነው። በእርሻው በኩል ይህርን እንደሆነ እስራኤል አቮካዶን በብዛት በኢትዮጵያ ውስጥ ብዙ የግብርና ሙያ ያላቸው ሰዎች በማሻቭ በሚባለው የእስራኤል ፕሮጀክት በዚህ በኤምባሲያችንም ውስጥ በማድረግ ሄደው ሰልጥነው የመጡ አሉ። በእርሻው ሙያ አሁንም በመሰልጠን ላይ ያሉ አሉ። እርሻም ሁኔታ በክልሎች ይካሄዳል። በተለያዩ አነስተኛ የግብርና ስራ አለ፣ ሰፋ ያለ የግብርና ስራ አለ። የ food processing ንም በተመለከተ ፋብሪካዎች ተከፍተዋል። ምናልባት ይሄ አሁን ያልከው specific ፕሮጀክት ያልከው እኔ ገና አዲስ ስለሆንኩ ገና ጠለቅ ብዬ ሁኔታውን ያለው ግን የተጀመሩ ሁኔታዎች ሰፋ በማለት ይሄዳል። ሌላው ይሄ መንግስት ለመንግስት ባለው ግንኙነት ሁኔታ ላይ የ innovation delegation ባለፈው ህዳር መጀመሪያ ላይ፣ ባለፈው ወር መጀመሪያ ላይ አራት የእስራኤል expert ኦች መጥተው በ innovation ecosystem፣ AI፣ digital system ይህም በተመለከተ የእስራኤልን ተሞክሮ፣ እስራኤል startup nation እንደመሆኗና የቴክኖሎጂ ተሞክሮ ስላለ ያንን ተሞክሮና ልምድ እዚህ ለማስተላለፍ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በአንድ ላይ በመሆን ብዙ ስብሰባዎች ተካሂደዋል። የልምድም ልውውጥ የሀሳብም ልውውጥ በብዙ አንጻር ተያይዟል። በባንክ system ኡ በኩል ያለውን ከአዲስ አበባ ዩኒቨርሲቲ ጋራ በ Institution of Technology of Addis Ababa፣ እንዲሁም ደግሞ በዚህ በሁለትዮሽ ወይም ደግሞ በ bilateral ኡ ግንኙነት በምናካሄደው የዓለም አቀፍ ድርጅቶችንም ደግሞ አብረን እናስገባለን። ለምሳሌ እንደ UNDP፣ United Nation Development Program፣ UNECA፣ United Nation Economic Commission for Africa፣ እንዲሁም USAID እንደነዚህ ያሉ ድርጅቶች፣ ምክንያቱም በእስራኤል በኩል ልምዱና እውቀቱ ችሎታው ሲመጣ በእነሱ በኩል ደግሞ ፋይናንሱ ይመጣል ማለት ነው እና joint venture በማድረግ የአቮካዶን ፕሮግራም በዚህ መልክ የሚካሄድ አለ። የቴክኖሎጂውም ሂደት ደግሞ በዚህ ሂደት እንዲቀጥል infrastructure ወይም ደግሞ መደባዊ ወይም ግልጽ የሆነ መሰረት ተጥሏል።
መልካም አምባሳደር፣ ወደ ኢየሩሳሌም ልመልሶት። ኢየሩሳሌም ውስጥ እንግዲህ አንድ ገዳም አለ። ብዙ ጊዜ የኢትዮጵያና የግብፅ አማኞች የሚወዛገቡበት ደይረ ሱልጣን ገዳም እና እንደው ያንን ውዝግብ ለመፍታት እርሶም አሁን እዚህ ስላሉ ምን አስባቸዋል የሚለውን እስኪ መልሱ።
አዎ፣ እንግዲህ እንደሚታወቀው ቀደም ብዬ ተናግሬዋለሁ። የሁለቱ አገሮች ወዳጅነት እጅግ በጣም ታሪካዊ ስለሆነ ይህ የሃይማኖት ቦታ እንደሚታወቀው ከጥንት አንስቶ ያለ ነው። ስለዚህ ያው በሁለቱ አገሮች መካከል፣ በተለይ በሁለቱ ቤተክርስቲያናት መካከል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የግብፅ የኮፕቲክ ቤተክርስቲያን፣ በሁለቱ መካከል የይዞታ ጥያቄ ያለና የይዞታ ክርክር ያለ መሆኑ ሁሉም በሕግ አንጻርም የሚታይ መሆኑን እኔም የፓርላሜንት አባል በነበርኩበት ጊዜም የጠቅላይ ሚኒስትሩ መስሪያ ቤትም አማካሪ በነበርኩበት ጊዜ ይህንን ሁኔታ በተደጋጋሚ አይቼዋለሁ። ሁኔታውን እንግዲህ በእስራኤል በኩል ስንመለከተው እስራኤል የዲሞክራሲ ሀገር ናት። የዲሞክራሲ ሀገር ከመሆኗ የተነሳ የሃይማኖት ነጻነት፣ የሃይማኖት መብት እና የቅዱስ ቦታዎች የመጠበቅ ሁኔታ በእስራኤል የሕግ system ወይም የሕግ መዋቅር ላይ ያለ ነው እና እያንዳንዱ የሃይማኖት ቦታ፣ የተቀደሱ ቦታዎች መከበር እንዳለባቸውና የሀገሪቱም ደግሞ ሕግ አስከባሪ ክፍሎች ይህንን ሁኔታ ማስከበር እንዳለባቸው ነው። ስለዚህ በሁለቱ ባለው ክርክር በቦታው የኔ ይገባኛል የሚለው የይዞታ ሁኔታ በእስራኤል ሕግ ውስጥ የተያዘ ነው። ሁለቱ እስራኤል ምንም የሆነ ለአንደኛው ገጥ አድልታ የያዘችው አቋም የለም እኔ እስከማውቀው ድረስ። የሁለቱም መብት ግን በጋራ በውይይት እንዲፈታ የእስራኤል መንግስታዊም ሃይማኖታዊ መዋቅሮች በዚህ ሁኔታ ላይ እንደሚሰሩ አውቃለሁ። ሂደቱም ያለው አንዳንዴም ጉዳዩ በጠበቃዎችም ሁኔታ ላይ ያለ ሁኔታ ነው እና ምናምነው ሁሉም ተግባብተው ለሁሉም በቂ የሆነውን ሁኔታ እንዲሄዱ ነው። ለምሳሌ አንዳንድ የእድሳትም ሁኔታ ሁሉ ብዙ ጥረት እንደተደረገ ይሄንን አውቃለሁ በጊዜው።
እና ይሄ ነው ያለው ሁኔታ።
ዘላቂ መፍትሄ ለምን አልተሰጠውም ብለው ያምናሉ?
ዘላቂ መፍትሄ እንግዲህ እኔ እስከማውቀው ድረስ ያልተሰጠበት ምክንያት እስራኤል ውሳኔ ላይ የእስራኤል መንግስት ሳይሆን ይሄ status quo የምንለው አለ። Status quo ማለት ባለ ይጽና ወይም ደግሞ ባለበት ይርጋ አይደል ነው እንግዲህ ወደ አማርኛ ስንተረጉመው እንደዚያ ይመስለኛል። ይህን ሁኔታ የእስራኤል መንግስት ጣልቃ ገብቶ ወደ አንዱ ጣልቃ ገብቶ ይሄ ነው ማለት አይቻልም። ይሄ የፖለቲካ ውሳኔ ሳይሆን ይሄ ከህግም አንጻር የሚሄድ ነገር ነው። ስለዚህ የህግ ሰዎች ጉዳዩን ይዘውታል ማለት ነው። የህግ ሰዎች ስል ከጥንት አንስቶ ያሉት የይዞታ መረጃዎች ሁሉ የህግ ሰው ፍርድ ቤትም ሆነ ጠበቃዎች ያጣራሉ ማለት ነው። ስለዚህ እስራኤል ሀገር ህግ አለ። በህጉ መሰረት ሊደረስ ይችላል ለወደፊቱ። እስካሁን ግን ይሄ በፖለቲካ በዲሞክራሲ የተመረጠ መንግስት ወደ አንዱ አድልቶ መወሰን የማይችልበት ሁኔታና የህግ ብቻና በህግ አንጻር የሚታይ ስለሆነ መሰለኝ እንደኔ ግምት እንደዚያ ይመስለኛል።
መልካም፣ እዛ ወደ መካከለኛው ምስራቅ እንቆይና እንግዲህ የጥቅምት 7ቱን ጥቃት ሁላችንም እናስታውሳለን እና ከዚያ ጥቃት በኋላ እስራኤል እንግዲህ የጋዛውን ጦርነት ከፍታለች እና ምናልባት የጥቅምት 7ቱ ጥቃት እስራኤል በሐማስ ላይ ጥቃት እንድትከፍት ከበቂ በላይ ምክንያታዊ ለመሆን ከበቂ በላይ ነው ብለው የሚያምኑ ሰዎች አሉ። ነገር ግን በኋላ ላይ እስራኤል በዚህ ደረጃ ደግሞ መቀጠል አልነበረባትም የሚል ጥያቄ ይነሳል እና ብዙዎች እንደውም የምዕራቡ ዓለም ሚዲያዎች ብቻ፣ የአረቡ ዓለም ሚዲያዎች ብቻም ሳይሆኑ የምዕራቡ ዓለም ሚዲያዎችም ጭምር የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ከመጠን በላይ ሄደዋል ብለው ያስባሉ እና የእስራኤል target ምንድን ነው በጋዛ ጦርነት ዙሪያ?
አዎ፣ እንግዲህ ስንመለከተው ለመጀመሪያ ጊዜ ከናዚ ጀርመን 6 ሚሊዮን ወገኖቻችን ከተጨፈጨፉ በኋላ፣ ከዚያ በኋላ የመጣው ከባድ ጭፍጨፋ ሐማስ ጥቅምት 7 ቀን ያካሄደው ወረራ ነው። ደንበር ጥሶ ሰዎችን ካልጋቸው ላይ እንደተኙ በመግደል፣ ጠልፎ በመውሰድ ይሄን የመሰለ ኢሰብአዊ የሆነ ግፍ በእስራኤላውያን ላይ ተካሂዷል። የሀገሪቱ ሉዓላዊነትም ተደፍሯል። ስለዚህ እስራኤል ወደ ጋዛ በሄደችበት ጊዜ፣ ጦሯን ባሰለፈችበት ጊዜ ሶስት ዓላማዎችን የያዘ ነው። አንደኛው ዓላማ ይህን በጥቅምት 7 የተደረገው ድርጊት እንደገና እንዳይደገም ሐማስን ወታደራዊ አቅሙንም መንግስታዊ አቅሙንም ማፍረስና መደምሰስ ነው። ሁለተኛው ዓላማ ደግሞ የተጠለፉትን መመለስ ነው። አንድም ሳይቀር በህይወትም ያለ በህይወትም የሌለ የተጠለፉትን እስራኤል ዜጎች መመለስ። ሶስተኛው ዓላማ ደግሞ ለወደፊቱ በደቡብ እስራኤል በኩል ላሉት ነዋሪዎች አስተማማኝ የደህንነት መዋቅር፣ የደህንነት አለኝታ መፍጠር ነው። ስለዚህ በዚህ አይነት ሁኔታ ወታደሩ እነዚህን ሶስት ዓላማዎች በማንገት መከላከያ ኃይሉ ገብቶ የሐማስንን መሪዎች ገሏል፣ ደምስሷል፣ በመደምሰስም ላይ ነው ያለው። ሆኖም ሶስቱ ዓላማዎች ገና አልተሳኩም። ሶስቱ ዓላማዎች ስላልተሳኩ እስካሁን ድረስ ጦሩ አላቆመም፣ ጦርነቱ አላቆመም። አንደኛ ከ256 ተጠልፈው ከሄዱት በዚያውን ቀን 100 የሚሆኑ እስካሁን ድረስ በሐማስ እጅ አሉ፣ በህይወትም ያሉ በህይወትም የሌሉ። ሁለተኛው ነገር ደግሞ ሐማስ እስካሁንም ሮኬት መወንጨፉን አልተወም ከጋዛ ውስጥ።
ስለዚህ ሶስተኛውም አጀንዳ ደግሞ በዚያው ይጠቃለላል ማለት ነው። እስካሁንም መወርወር ከቻሉ ለወደፊቱ የደህንነቱ ሁኔታ አስተማማኝ አይደለም ማለት ነው። ስለዚህ ነው እስካሁን ድረስ ጦርነቱ ያልቆመበት ምክንያት እንጂ እስራኤል አዛን የመያዝ ፍላጎት የላትም። በአዛ ውስጥም የመኖር ወይም የአዛን ሕዝብ የማስተዳደር ምንም የሆነ ፍላጎት የላትም። እነዚህ ሶስት ዓላማዎች ከተሳኩ ጦሯን መልሳ ከዓለም አቀፉ ጠረፍ ላይ ወይም ደግሞ ደንበር ላይ የምታደርግ መሆኑ የተረጋገጠ ነገር ነው። ሌላው ልንገነዘበው የሚገባን እስራኤል ነው የተደፈረች፣ ጠብጫሪው ሐማስ ነው። ሆኖም ግን የእስራኤል መከላከያ ኃይል ከዓለም እጅግ በጣም ሰብአዊ የሆነ መከላከያ ኃይል ነው። ይሄን የምልበት ምክንያት ሙሉ በሙሉ በመተማመን ጦርነቱ እንኳ አየሩ ቦምብ ጭኖ እየሄደ ሰዎች ከሽብር ፈጣሪዎች ውስጥ ያልሆኑ፣ targeted ያልሆኑ ሰዎች ካሉ ፓይለቱ እንደገና ነው የሚመለሰው። አስቀድመው በአረበኛ ቋንቋ ልቀቁ፣ ይሄን ቦታ፣ ይሄንን ፎቅ ልቀቁ፣ ይሄን አካባቢ ልቀቁ፣ ወንጀለኞች፣ ሽብር ፈጣሪዎች መሳሪያቸው ተደብቋል አለ፣ ያን ማውደም አለብን፣ ስለዚህ እንዳትጎዱ ልቀቁ ብሎ የሚናገር መከላከያ ኃይል ነው። በሁለተኛ ደረጃ ደግሞ ስንመለከተው እስራኤል ያሉት የአዛ ህዝቦች ህፃናትም ሆነ ሽማግሌ ከሽብር ፈጠራው ተሳታፊ ያልሆኑ በራብ እንዳይጎዱ በየቀኑ በመቶ የሚቆጠሩ የጭነት መኪናዎች እርዳታ እየያዙ ይገባሉ። ስለዚህ በአንድ በኩል ውሃን፣ ምግብን፣ ነዳጅን እስራኤል ታስገባለች። በሌላ በኩል ዜጎች እንዳይጎዱ በፓምፕሌት ወይም ወረቀት በማሰራጨት ከጥቃቱ ቦታ እንዲርቁ ታደርጋለች። ይህን የመሰለ ሰብአዊ የሆነ ሁኔታ በአንደኛ ደረጃ የምትወስደው ነው። የአውሮፓም ሆነ የሌሎች የሚዲያም ሆነ ሌሎች የሚናገሩት ነገር ከእውነት የራቀ ነው። ከእውነት የራቀ የምለው ምንድን ነው? ያንን እስራኤልን ሲያወግዙ እነዚህን ነገሮች አይጠቅሱም። እስራኤል የምታካሂደውንን ይህን ሁኔታ አታደርግም። በጋዛ በኩል እነዚህ ሶስት ዓላማዎች ከተሳኩ ልክ ከሊባኖስ አሁን የጦር አቁም ስምምነት እንደተደረገው ሁሉ በአዛም በኩል ደግሞ ይሆናል። ግን መጀመሪያ የተጠለፉት መምጣት አለባቸው። ሐማስ ከዚያ ቦታ የጦርም ሆነ የመንግስታዊ መዋቅሩ መኖር የለበትም። ይሄ ነው ያለው ሂደት።
ሚዲያዎች ብቻ ሳይሆኑ የመንግስታቱ ድርጅትን ጨምሮ ሌሎች ዓለም አቀፍ የሰብአዊ መብት ተቋማት በዚህ የሰብአዊ ቀውስ በጋዛ ምድር እንዲከሰት እስራኤል አድርጋለች በሚል ይኮንናሉ። ቀደም ብዬም እንዳነሳሁት እና ታዲያ እነዚህን ቅድመ ሁኔታዎች እስራኤል የምትከተል ከሆነ ወደ 45,000 ነው የሚጠሩት፣ እንግዲህ የፍልስጤም ባለስልጣናት የሚጠሩት ወደ 45,000 የሚሆኑ ንጹሐን ሞተዋል፣ ተገድለዋል እና ከዚህ ተጨማሪም ደግሞ የተማረኩና የታሰሩ ፍልስጤማውያን የእስራኤል ወታደሮች የሰብአዊ ጥቃት ይፈጽማሉ፣ የሰብአዊ ጥሰት ያደርሳሉ ይላሉ እና እዚህ ላይ ምን ይላሉ እርስዎ?
አዎ፣ እንግዲህ ጦርነት መጥፎ ነገር ነው ለሁለቱም ገጽ። ጦርነት ከተከፈተ በሁለቱም ገጽ ሰዎች ይጎዳሉ፣ በኢኮኖሚውም በኩል በህይወትም በኩል። ይሄንን ጦርነት የከፈተው ሐማስ ነው። ጠብጫሪ ሐማስ ነው። እስራኤል የምታደርገው self defense ወይም ደግሞ የራሷን ደህንነት ለመከላከል ዜጎቿንና ሉዓላዊነቷን ለመጠበቅ የምታደርገው ሂደት ነው። በዚህ ሂደት ላይ ቀደም ብዬ እንደጠቀስኩት የጦሩ ሰለባ እንዳይሆኑ ሰዎች አስቀድማ ጥንቃቄ ትወስዳለች። መከላከያ ኃይሉ ልቀቁ ይላል። ምግብም ውሃም እንዳይራቡ በሽታም እንዳይነሳ ይሄን ሁሉ ጥረት ይደረጋል። ሆኖም በሁለቱም ገጥ ሁሉ የሚሞቱ ሰዎች እንዳሉ ግልጽ ነው፣ ይሄ የታወቀ ነገር። ግን ሆነ ተብሎ ሰዎችን target የተደረገ ነገር አይደለም። እንዲያውም ሰዎች ቦታውን እንዲለቁ በሊባኖስም ሆነ በጋዛም ሆነ ይሄ ጥረት ይደረጋል እና በዓለም አቀፍ ድርጅቶችም ሆነ የሚደረገው ሁኔታ ላይ የተጠለፉትን፣ በዋሻ ውስጥ የሚሰቃዩትን፣ በሐማስ የሚገደሉትን እስራኤላውያን ስለዚያ ጉዳይ እስራኤል የምታደርገውንን የሰብአዊነት እርዳታም ሆነ ቅድመ ጥንቃቄ የምታደርገውን ሁሉ ሳያንጸባርቁ ልክ አለ አይደለም እስራኤል በሆነ ብላ ሄዳ እንደምትጨፈጭፋቸው አድርገው የሚያቀርቡ አሉ። ስለዚህ ይህን ሁኔታ በእውነቱ እውነቱ ይሄ ነው እንደጠቀስኩት።
የጋዛውን ጦርነት ተከትሎ በርካታ በተለይም ደግሞ ለሐማስ የሚደግፉ፣ እስራኤል እንደምትለው በኢራን ይደገፋሉ፣ እነኚህ ሐማስም ሄዝቦላም እንደዚሁም ደግሞ ሁቲዎችን ጨምሮ ኢራን ነች የምትዘውራቸው የሚል ክስ በእስራኤል በኩል ይነሳል እና እንደው እስካሁን በነበረው ሂደት እስራኤል ስኬታማ ነች ማለት ይቻላል? ምክንያቱም ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንዳነሱት በርካታ የሐማስም የሄዝቦላ አመራሮችን ገድለናል እና በስኬት ጎዳና እንገኛለን ብለዋል እና እውነት ነው?
እንግዲህ ኢራን የሁሉ ላይ አለ አይደለም the head of the snake የሚባል ሁኔታ አለ እና ኢራን እነዚህንን proxies ወይም ደግሞ ወኪሎቿን እስራኤልን ለመደምሰስ፣ እስራኤልን ከመካከለኛው ምስራቅ ለማጥፋት ባላት ዓላማ መሰረት እነዚህን በየአቅጣጫው አሰልፋለች። በሰሜን ሂዝባላን፣ በደቡብ ሐማስን፣ ሶሪያ በኩል እንዲሁም ደግሞ በኢራቅ በኩል አክራሪ ተዋጊ ኃይሎችን በማሰለፍ እንዲሁም በየመን ሁቲስን በማሰለፍ ሁሉንም እስራኤል ላይ ጥቃት እንዲያደርሱ በገንዘብም በኩል፣ በውትድርና በማሰልጠንም በኩል፣ በመሳሪያም በኩል ይሄንን ታደርጋለች። ይሄ የአደባባይ ሚስጥር ነው። ራሷም አትክደውም። ከዚያም አልፎ 500 ያላነሱ ሚሳኤሎችን ቀጥታ ወደ እስራኤል ልካለች። ሁለት ጊዜ፣ አንዴ 300፣ አንዴ 200። የእስራኤል የአየር መከላከያ ባያከሽፈው ኑሮ ዓላማቸው ይሳካ ነበረ። ግን የእስራኤል የአየር መከላከያ ይሄን 500 ሚሳኤል ከኢራን ቀጥታ የተላከውንን ግን ስለዚህ ይሄንን ሁኔታ እስራኤል መክታለች፣ የኢራንን ዓላማ። በሂዝባላ በኩል ያለውን እስራኤል ያለውንን የተከማቸውንን መሳሪያዎችንና እንግዲህ እስራኤል target የምታደርገው ወይም ዓላማ የምታደርገው መሳሪያቸውንና ሽብር ፈጣሪዎችን ነው። ከዚህ ውጭ የሆኑትን ዓላማ አታደርግም። በስህተት የሚጎዱ እንዳሉ በሁለቱም ገጥ ያለ ሁኔታ ነው። ስለዚህ አሁን በሊባኖስ በኩል ተሳክቷል። ሰላም ተፈራርመዋል። አሁን ለተወሰኑ ቀናቶች በዚያ በኩል የሚወረወር የለም፣ በግራ ቀኙ በኩል። በደቡብ በኩል በጋዛ በኩል ያለውም እርግጥ እየተዳከመ ሂዷል። ግን አሁንም 100 የተጠለፉ ሰዎች ስላሉ እነሱ እስካልተመለሱ ድረስ ሰላም ላይ መደረስ አይቻልም። ሙከራ እየተደረገ ነው። እስራኤል በሁሉም አቅጣጫ ጉዳዩን በሰላም ለመጨረስ ጥረት ታደርጋለች። የጦርነት ፍላጎት የላትም።
ወደ ጦርነትም አትገፋም። አሁን በሶሪያም በኩል ያለውን ተጨባጭ ሁኔታ ስንመለከተው እስራኤል ቅድመ መከላከያ ነው የምታደርገው እንጂ የጦርነት ሱስ ኑሯት አይደለም። ኢራንን በተመለከተ በኩል እንግዲህ በሁለቱ ሀገሮች ላይ ያለ ሂደት ነው። ለወደፊቱ እንዴት እንደሚሆን በሂደት የምናየው ሁኔታ ነው። ግን እስካሁን ድረስ እስራኤል አሁንም በጦርነት ላይ ነው ያለችው። በመከላከል ኃይል ነው ያለችው። ጦር በመጫር ሳይሆን በመከላከልና ራስን ለመጠበቅ የምታደርገው ሂደት ነው።
ምን ያህል አትራፊ ነች እስራኤል በተለይ ከኢራን ጋር ባለው የጦር የሚሳኤል ምልልስና የእስራኤል የጦር ጀቶች እንግዲህ ኢራን ድረስ ገብተው ጥቃት መፈጸማቸው ሲነገር ነበርና አሁን ላይ ደግሞ ምናልባት የትራምፕ አስተዳደር ወደ ስልጣን ሲመጣ የኢራንን የኒኩለር ጣቢያዎች ለመምታት ጠቅላይ ሚኒስትር ቤንያሚን ኔታንያሁና ትራምፕ እየመከሩ ነው የሚል መረጃዎች ከሰሞኑ ወጥተዋልና የመልስ ምቱ ይቀጥላል በዚሁ ወይስ ዲፕሎማሲያዊ መፍትሄ ይገኝለት ይሆን?
እንግዲህ በመጀመሪያ ደረጃ በጦርነት ላይ አትራፊ እና አትራፊ የሚባል ነገር የለም። በጦርነት ላይ አትራፊነት ያለ በሰላም ነው። በሰላም በመተባበር በመረዳዳት ማትረፍ ይቻላል። በጦርነት ግን ጥፋት ነው ያለ፣ ማትረፍ የለም። ስለዚህ የሁለቱ አገሮች ፉክክር እና የሁኔታው በመጀመሪያ እስራኤል ቀደም ብዬ እንደተናገርኩት መከላከል ነው። ኢራን ደግሞ ጥቃት መሰንዘር ነው፣ በወኪሎቿም በኩል በቀጥታም በኩል። ስለዚህ እስራኤል ከመከላከል ወደ ኋላ አትልም። ምክንያቱም ሕዝቧን ሉዓላዊነቷን መጠበቅ የመንግስት አንደኛው ተቀዳሚ ተግባር ነው፣ የመከላከያ ኃይላችንም እና እስራኤል ራሷን ተከላክላለች፣ በመከላከልም ላይ ትገኛለች፣ ለወደፊቱም ትከላከላለች። የትራምፕ እና የመመረጡ ሁኔታ በተመለከተ ያልከው እኔ የማውቀው መረጃ የለም። ምልህ እንግዲህ የተለያዩ social media ም ሆነ የተለያዩ እንትኖች እንደመሰላቸው ሊሉ ይችላሉ። ግን እኔ የማውቀው መረጃ የለም።
እስራኤል በመካከለኛው ምስራቅ ካሉ ሀገራት በተለይም ጠላት ስጋቶቼ ናቸው ብላ በምታምንባቸው ቦታዎች ሉዓላዊነትን ተዳፍራ ጥቃት ትፈጽማለች። ለምሳሌ የሐማሱ መሪ እስማኤል ሀኒዬ ኢራን ውስጥ እንደተገደሉ ይታወቃልና ያንንም ክስ እንግዲህ ለእስራኤል ነው የሰጡት። ስለዚህ ሉዓላዊነትን ከማክበር አኳያ ለሚነሳባቸው ክስ ምንድን ነው ምላሻቸው?
እንግዲህ እስራኤል እንደ ቀደም ብዬም እንደጠቀስኩት ራስን በራስ የመከላከል ሁኔታ አለ። ራስን በራስ የመከላከልን ሁኔታ በተመለከተ ብዙ ሽብር ፈጣሪዎች እስራኤልን ያጠቃሉ። በደንበሯም ሆነ ከመሀል ከተማዋም ሆነ ከአውቶቡስ ውስጥም ሆነ የሚላኩ ሽብር ፈጣሪዎች አሉ። ይህንን ሁኔታ ያን የተላከውን ሽብር ፈጣሪ ብቻ ሳይሆን ይህ ነገር እንደገና እንዳይደገምም ሆነ ስር ነቀል የሆነ ለውጥ ለማምጣት ላኪውንም ቢሆን ከተደበቀበት ቦታ ፈልጎ የማደን አንዱ የራስ በራስ መከላከያ መንገድ ነው እና ስለዚህ የዚህ አይነት እኔ በመሰረቱ እስራኤል ይህንን ሁኔታ አልተቀበለችም። እንግዲህ ይሄ የሚደረግ ግምት ነው እንጂ ለምሳሌ እስራኤል ኢራን ሄዳ ይህንን አደረግኩ ብላ ያወቀችው ወይም ደግሞ አልተቀበለችም። እና በመሰረቱ ግን እስራኤል ጠላቶቿን ወይም ደግሞ ለሰላም እጇን ዘርግታለች። ለሰላም ምንጊዜም እጇ የተዘረጋ ነው። ለዚህም ተጨባጩ ሂደት የፓለስቲኒያን የእርስ በርስ የራሳቸውን በራሳቸው የአገዛዝ ሁኔታ በኦስሎ ስምምነት መሰረት እየተካሄደ ይገኛል። አዛም ቢሆን በተመለከተ በ2005 በአንድ ገጥ ብቻ ነው ያለ ስምምነት ወይም ደግሞ ያለ ምንም እንትን በአንድ ገጥ ብቻ ነው ለቃ አዛውንን ለአዛውያን የሰጠች እስራኤል።
ያንን ስታደርግ ሰላምን በመፈለግ ነው። ጥሩ ጉርብትናን በመፈለግ ነበረ። ምናልባት ዩኒቨርሲቲ ይሰሩበታል፣ ሐኪም ቤት ይሰሩበታል፣ ብልጽግናን ያለበትን የእርሻ ልማት ያደርጉበታል የሚል እምነት ነው የነበረ። ነገር ግን የተደረገው በተቃራኒው መንገድ ሆነ። እስራኤል ለቃ ራሳችሁን በራሳችሁ አስተዳድሩ ብላ ብትሰጥ የተደረገው ምንድን ነው? ሮኬት መገንባት፣ እስራኤልን ለመውጋት ዋሻ በመቆፈር፣ ሰው ሰራሽ ዋሻዎችን በመገንባት፣ እስራኤሎችን ጠልፎ በመውሰድና ሄዶ ደግሞ እስራኤሎችን በመግደል የሽብር ፈጠራ ለማድረግ መናኸሪያ አደረጓት ጋዛን እንጂ እስራኤል ከመጀመሪያ ማንም አላስገደዳትም። በራሷ ሰላምነትን በመፈለግ ለራስ በራስ አገዛዝ በሚለው የኦስሎ ስምምነት መሰረት ለቃ በሰላም ሰጥታለች።
መልካም አምባሳደር፣ እንግዲህ ኢራንና እስራኤልን ባላንጣ ካደረጋቸው ዋነኛ መሰረታዊ ጉዳይ መካከል አንዱ የኢራን የኒኩለር ፕሮግራም ነው። በቅርቡ እያየው ነበር አንድ መረጃ እና የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲም እንደዚሁ መረጃ ወጥቶ ነበር። ምናልባት ኢራን በአጭር ጊዜ ውስጥ ኒኩለር ልትታጠቅ ትችላለች የሚሉ ሪፖርቶች እየወጡ ይገኛሉና ይህ የሚሆን ከሆነ የእስራኤል እርምጃ ምን ሊሆን ይችላል?
እንግዲህ ያው ኢራን የዚህ ፍላጎት እንዳላትና ምኞት እንዳላት ይነገራል። እስራኤል ደግሞ ራሷን ለመከላከል ደግሞ አስፈላጊውን የዲፕሎማሲ ጥረት በማድረግ ላይ እንደምትገኝ የአደባባይ ሚስጥር ነው። ስለሌላው ሂደት ግን እኔ የማውቀው ነገር የለም። ለወደፊት የምናየው ሁኔታ ይሆናል። ምናልባት በዲፕሎማሲ ደረጃ ሊፈታ ይችላል።
መልካም፣ ወደ ሶሪያና እንሂድና ሶሪያ እንግዲህ ከአረቡ አብዮት በኋላ ሰላሟን ያጣች ሀገር እንደሆነች ይታወቃል። በእርግጥ የአሳድ ስርወ መንግስት ከመጀመሪያው ጀምሮ ብዙ ጥያቄዎች ያሉበት እንደሆነ በታሪክም እንረዳለን እና አሁን ደግሞ የበሽር አልአሳድ አስተዳደር ከረጅም ጊዜ ትግል በኋላ ወድቆ ወደ ሞስኮ መሸሹ እየተነገረ ይገኛል እና ያንን ተከትሎ በተለይም ከዚህ ከ1967ቱ እና ከ1973ቱ የአረብ እስራኤል ጦርነት በኋላ የዚህ የጎላን ኮረብቶች አካባቢ ያለው ሁኔታ buffer zone ተደርጎ የሶሪያ መንግስትም የእስራኤል መንግስትም የማይቆጣጠሩት ቦታ እንዳለ ይታወቃል እና ነገር ግን አሁን የአማጽያን የሶሪያን መዲና ደማስቆ መቆጣጠራቸውን ተከትሎ የእስራኤል ጦር እዛ አካባቢ buffer zone እየተባለ የሚጠራውን አካባቢ ተቆጣጥሮ እንደውም ወደ ዋና ከተማ ደማስቆ እየተቃረበ ይገኛል የሚል ሪፖርቶች እየወጡ ይገኛሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁም እዚህ አካባቢ ስጋት ስላለ ጦራችንን ለማስፈር ተገደናል ብለዋል እና የእስራኤል ፍላጎት ምንድን ነው እዚህ አካባቢ?
አዎ፣ በመሰረቱ እስራኤል ጎረቤት ሀገርም ሆነ ማንኛውም ሀገሮች stability ወይም ደግሞ በአገራቸው ውስጥ ሰላም እንዲሰንፍ፣ የኢኮኖሚ እድገት እንዲኖር፣ የዲሞክራሲ ብልጽግና እንዲኖር ይሄ ሁሉ እስራኤል የምትመኘው ነው። ለጎረቤቶቿም ሆነ ከጎረቤቶቿም ባሻገር ሆነ። ስለዚህ ሶሪያ ጋር ምንም diplomatic ወዳጅነት ባይኖርም የ disengagement ወይም ደግሞ የጦርነት ያለመክፈት ስምምነት አላቸው። በተለይ ከ1973ቱ የዮም ኪፑር ጦርነት በኋላ ይሄ ሁኔታ አለ። ይሄን እስራኤል ጠብቃ ቆይታለች። ሶሪያም እንደዚህው። እርግጥ ኢራንን በጎን አስገብታ፣ ሂዝባላን በዚህ አስገብታ፣ እስራኤልን በየጊዜው ተምዘግዛጊ ሚሳኤሎች ብትወጋም፣ ለዚህም ደግሞ አሳድ ቢፈቅድም እስራኤል የምትችለውን ያህል ትከላከላለች እንጂ ጦርነት አልተከፈተም። አሁን ግን ያው እንደምናውቀው አሳድ መንግስቱ ወደቀ፣ እሱም ወደ ሩሲያ ሄደ። ይቅርታ፣ አሁን የሚመጡት የተለያዩ የአልካይዳም ሆነ የጂሃድም ሆነ የአይሲስም ሆነ የተለያዩ ማንነታቸው ገና አቋማቸው፣ ርዕዮተ ዓለማቸው ገና ግልጽ ያልሆኑ የተለያዩ ቡድኖች ስለመጡ በሶሪያ በኩል responsible ወይም ኃላፊነት የሚሰማው አንድ ወጥ መንግስት እስከሚቋቋም ድረስ ደንበሮችን መከላከያ ኃይላችን መያዝ አለበት። ምክንያቱም የእነዚህ ሰዎች አቋም ጸረ እስራኤል ነው። ምን አላቸው? ወይስ ሶሪያን ደማስቆስን ይዘው ወደ እስራኤልም ደግሞ ዓላማ ይኖራቸዋል? ምንድን ነው? ይሄንን ሁኔታ ግልጽ ስላልሆነ ለጊዜው ያንን ያለው ሰላማዊ ስምምነቱ የተፈጸመው ከአሳድ ጋር ነው እንጂ ከነዚህ ጋር አይደለም። ስለዚህ ጊዜያዊ በሆነ መንገድ እርግጥ ደንበር ገፋ አድርጎ የመከላከያ ለመከላከል እንዲያመች የተያዙ ቦታዎች አሉ። ግን እነዚህ ጊዜያዊ ናቸው። የእስራኤል መንግስትም ለዓለም አቀፍ community፣ ለዓለም አቀፍ ሕዝብ ይሄን ሁኔታ አስታውቋል። ግልጽ በሆነ መንገድ ነው እና ይሄን ነገ ወይም ከነገ ወዲያ በደማስቆስ ላይ በሶሪያ አንድ ጠብጫሪ ያልሆነ መንግስት ከተቋቋመና ወደ እስራኤል ደህንነት የማያሰጋ ከሆነ እነዚያን ቦታዎች የእስራኤል መከላከያ ለቆ ወደ ነበረበት ይመለሳል ማለት ነው።
ታዲያ ለምን የአየር ጥቃቶችን እስራኤል ትወስዳለች ደማስቆ ድረስ በመሄድ?
Well፣ እንግዲህ ይሄ ሁኔታ ላይ ምናልባት አስጊ መሳሪያዎች ሊኖሩ ይችላሉ። ቀደም ብዬ እንደጠቀስኩት እነዚህ አስጊ መሳሪያዎች ነገ ማለዳ ከማን እጅ እንደሚወድቁ አይታወቅም። ስለዚህ ቅድመ ጥንቃቄ ሊኖር ይችላል። ሆኖም እነዚህ ሁኔታዎች ሁሉ እስራኤል ለወደፊቱ ለመከላከል የምታደርገው ሂደት ነው እንጂ ሌላ ሶሪያን ለመያዝ ወይም ደግሞ በሶሪያ ላይ ቅኝ ግዛት ለማድረግ አይደለም። ይሄ ጊዜያዊ የመከላከል ሂደት ነው። ሂዝባላን አይተናል። ሂዝባላና የአሳድ መንግስት የአንድ ሳንቲም ገጽታ ናቸው በኢራን የበላይነት። ስለዚህ እነዚህ ነገሮች ለእስራኤል አስጊ ናቸው። የጥቅምት 7 አይነት ድርጊት ሊፈጸም ስለሚችል በዚህ በደንበሩ አድርገው ምናልባት ይሄንን ለመከላከል መከላከያ ኃይሉ መያዝና እዚያ አካባቢ ኃላፊነት ያለው መንግስት እስቲቋቋም ድረስ በጊዜያዊነት መያዝ አስፈላጊ ነው ብሎ መከላከያ ላይ ይሄ ፖለቲካ decision ሳይሆን የ professional የወታደራዊ ውሳኔ ነው የመከላከያ። ምክንያቱም አዛ ላይ የሆነውን አይተናል። አይሞከርም፣ እስከዚህ ድረስ አያስቡትም የሚል ምናልባት አስተሳሰብ ኑሮ ሊሆን ይችላል። በቀላሉ ገብተው ደንበር ጥሰው ያን ያህል ጉዳት ያደረሱት። አሁን ደግሞ ያ ፍራቻ ስላለ ያ ነገር እንዳይደገም በሶሪያ ደንበር ውስጥ መከላከያ ኃይሉ አስፈላጊውን የመከላከያ ኃይል እያቋቋመ ነው። ከዚያ ግን ይሄ ጊዜያዊ ነው።
ጊዜያዊ ነው ብለዋል። በዚህ መካከል ግን የእስራኤል ካቢኔ እዛ ጎላን ኮረብቶች አካባቢ ተጨማሪ የሰፈራ ግንባታዎች እንዲገነቡ ወስኗል የሚል መረጃ ወጥቷል። እና
የጎላን ኮረብታዎች እዚህ ክርክር ውስጥ የሚገቡ አይደለም። እኔ አሁን የምናገረው ከጎላን ኮረብታዎች ትንሽ ፈቀቅ ያለውን ሁኔታ ነው። እዚያ የሰፈሩትን የእስራኤል ዜጎች ደህንነት ለመጠበቅ ሲባል በጊዜያዊነት መከላከያ ኃይሉ የተሰማራ በዚያ ነው። ደህንነታቸውን ለመጠበቅ ነው። በአዛ ደንበር ላይ የነበሩት እንደ ጉዳት የደረሰባቸው ነገር እንዳይደገም በዚያም በኩል ደግሞ
ስጋት ማራቅ ነው።
አዎ፣ ከስጋት ማራቅ። ለምን የሚመጣው ምን እንደሆነ አይታወቅም። መንግስት ወድቋል። ከአሁን በፊት ከእስራኤል ጋር የነበረው ስምምነትን ያደረገው መንግስት የለም። አሁን የሚመጣው ማን እንደሆነ አይታወቅም። የተለያዩ ሽብር ፈጣሪዎች በአንድ ላይ ተጣምረው ያን መንግስት የጣሉ ናቸው። ስለዚህ ነገ ማልዳ በጎላን ኮረብታ ላይ ያሉትን እስራኤላውያን ምን አይነት ጉዳት ያደርሱባቸዋል? ያ ሳይሆን አስቀድሞ ምንድን ነው የሚባለው? ጉንዳን ሳይመጣ አመድ ነስንስ ነው የሚባል በአማርኛ የምንናገር መከላከያው። እና መከላከያ ኃይሉም ደግሞ የዚህ አይነት ነው። ጥቃት ከመድረሱ በፊት እዚያ ነው እንጂ ደግመው ደግመው እንደገለጹት ነገ ማልዳ በሶሪያ የተደራጀ የጸና ሁኔታ በሚሆንበትና የማያሰጋ ከሆነ መከላከያ ኃይሉ ጊዜያዊ ነው፣ ይለቃል።
በበሽር አልአሳድ መንግስት መውደቅ እስራኤል ተደሰተች?
እስራኤል ጣልቃ አትገባም በዚህ።
ያው ስጋት ስለነበሩ።
Well፣ እንግዲህ ይሄ መቼም ቀደም ብዬ እንደጠቀስኩት እስራኤል በመጀመሪያ ደረጃ ጎረቤቶቿም ወዳጆቿም ሆነ ወዳጆቿ ያልሆኑ የጸና ጥሩ ጠንካራ መንግስት እንዲኖራቸውና የተከባብሮ ኑሮ እንዲኖር የእስራኤል ምኞቷና ፍላጎቷ ነው። በሌላ ህዝብ ስቃይ ላይ እስራኤል ደስ አይላትም። በሌላ መንግስት መውደቅም እስራኤል ደስ አይላትም። ስለዚህ በአዛ ምንም እንኳ አሳድ የእስራኤል ወዳጅ ባይሆንም፣ ከእስራኤል ጋር ዲፕሎማሲ ሆነ ምንም ግንኙነት ባይኖረንም ለሶሪያ ህዝብ እንደ ህዝብ ሰላምን እንመኛለን። ጥሩ መንግስት እንዲኖራቸው፣ የእርስ በርስ ግጭት እንዳይኖር፣ ጠንካራ መንግስት እንዲኖራቸው እንመኛለን እንጂ በሰው ስቃይ ደስ የሚለው ህዝብ የለም፣ ሰውም የለም ብዬ አምናለሁ። ይሄ እንግዲህ የእኔ እምነት ነው።
መልካም፣ ወደ መጨረሻው እየመጣን ነው አምባሳደር፣ እና ምናልባት እዚህ ፊላደልፊያ የሚባለው አካባቢ፣ ራፋ አካባቢ ያለውን ድንበር የእስራኤል ጦር ተቆጣጥሮ እንደሚገኝ ይታወቃል። እና በዚያ ምክንያት ከግብጽ ጋር የተወሰነ መቃቃር ውስጥ የመግባት አዝማሚያዎች ነበሩ፣ በተለይ ከጥቂት ወራት በፊት። እና ምናልባት እነዚያ ሶስት መሰረታዊ የእስራኤል ጥያቄዎች ከተሟሉ የእስራኤል ጦር ያንን ቦታ ለቆ ይወጣል። ምክንያቱም የእስራኤል መንግስት በተደጋጋሚ የሚያነሳው በዚያ በኩል ነው ሀማስ መሳሪያ የሚያገኘው የሚል ሀሳብ ስለሚነሳ።
እንግዲህ ያለውን ተጨባጭ ሁኔታ ማየት ያስፈልጋል። ሐማስ ሊደራጅ የቻለው፣ ሊጠናከር የቻለው ሮኬትን በማምረት በኩል፣ ዋሻም በመቆፈር በኩል ወታደራዊ ጥንካሬውንን ሊያገኝ የቻለው በዚያ በኩል በሚተላለፉ ህገወጥ የገበያ ዝውውርና ህገወጥ እቃዎችን በማስገባት ነው፣ ከኢራንም ሆነ ከሌላ ሀገርም ሆነ። ስለዚህ ይሄንን ሁኔታ ለመግታትና ለወደፊቱ አስተማማኝ የሆነ ለማድረግ ለጊዜው በአሁኑ በጦርነቱ ሳቢያ እስራኤል ያንን ቦታ ተቆጣጥራለች። ያለበለዚያ እዚህ እየተዋጋ በጎድን በየጊዜው የሚጨመር ከሆነ መሳሪያ ቅድም የጠቀስኳቸውን ሶስት ዓላማዎች ማሳካት አይቻልም። ምናልባት የተጠለፉትንም ደግሞ በዚያው አሾልኮ ወደ ሌላ ሀገርም የመውሰድ ሁኔታ ሊኖር ይችላል። የሐማስ ሽብር ፈጣሪዎችም ሆነ መሪዎችም ደግሞ በዚህ አድርገው የማምለጥም ሁኔታ ሊኖር ይችላል። ስለዚህ ጠላትን መክበብና ወደ አንድ ውጤት ላይ መድረሱ ይሄ የወታደራዊ ስትራቴጂ ስለሆነ በአሁኑ ደረጃ ወታደሩ recommend ያደረገው በ professional አንጻር፣ ወታደራዊ ሙያ አንጻር ያን ቦታ በእስራኤል መከላከያ ኃይል ቁጥጥር ስር መሆን እንዳለበት ነው። ለወደፊቱ ሰላም ሲሆን ሶስቱ በጦርነት እስራኤል የገባችባቸው ቀደም ብዬ የጠቀስኳቸው ዓላማዎች ሲሳኩ ከግብፅ ጋር ያለው ሰላም ከእስራኤል ጋር እንደተጠበቀ ነው። ግብጾችም ይሄ ችግር ይገባቸዋል። በዚህ ምክንያት ከእስራኤል ጋር የተደረገ አዲስ ለውጥ የለም። ያው ከእስራኤል ጋር ያለው ሰላም እንደተጠበቀ ነው። እስራኤልም ደግሞ በአዛ ያለውንን ኦፕሬሽን ወይም ደግሞ ይህን ወታደራዊ ሂደት እስከምታጠቃልልና በጋዛ ውስጥ አስተማማኝ የሆነ ሽብር ፈጣሪ ያልሆነ አመራር እስቲቋቋም ድረስ ይሄ ወታደሩ ሊቆይ ይችላል። ነገር ግን ይሄ በሀገራችን በመንግስት ደረጃ የሚወሰን ስለሆነ የአሁኑን ነው የምናገረው እንጂ ስለ ወደፊቱ ያለውን ለመናገር ያስቸግረኛል። ምክንያቱም የወደፊቱን ሁኔታ የሚመለከቱት በስልጣን ላይ ያሉ ወሳኝ ክፍሎች ናቸው።
አምባሳደር፣ ከፊታችን እንግዲህ በርካታ በዓላት በተለይም የኦርቶዶክስ እምነት አማኞች የሚከተሏቸው የሚያከብሯቸው በዓላት አሉና እነ ልደት እንደዚሁም ደግሞ ትንሣኤን የመሳሰሉ፣ ፋሲካን የመሳሰሉ ማለት ነው። በርካታ ኢትዮጵያውያን ደግሞ ወደ ሀገረ እስራኤል በመሄድ ጉብኝት ያደርጋሉና አሁን እስራኤል ግጭት ውስጥ ነች ያለችው። በእርግጥ ከሄዝቦላ ጋር ያለው ግጭት የተኩስ አቁም ስምምነት ላይ ደርሷል እና እንደው ወደዛ ለመሄድ የሚፈልጉ ወገኖች አንዳንድ ስጋቶች አሉባቸውና ከዚህ አንጻር ምን ይላሉ?
በመጀመሪያ ደረጃ በእስራኤልና የኢትዮጵያ አንዱም የግንኙነት ዘርፍና unique ወይም ልዩ የሚያደርጋቸው የዚህ የሃይማኖታዊ ጉብኝት ወደ እስራኤል ሀገር መሄድ በየዓመቱ ያለ ነው፣ በልደትም ሆነ በትንሣኤ። ይህን ሁኔታ በብዛት እንዲቀጥሉበት ጥሪዬን አቀርባለሁ። ወደ እስራኤል ሂዱ፣ እስራኤልን ጎብኙ። የሃይማኖት ቦታዎች ሁሉ እዚያ የሶስቱም ሃይማኖት፣ የጁዳይዝም የእስራኤል ሃይማኖት፣ የክርስትና ሃይማኖት፣ የእስልምና ሃይማኖት፣ የሶስቱም ሃይማኖቶች መነሻ ስለሆነ ትልቅ ብዙ ታሪካዊ ቦታዎች ስላሉ ለክርስቲያኖችም ሆነ ለእስላሞችም እስራኤልን ሂደው ይጎብኙ። በጦርነቱ ሁኔታ ምንም ያሰጋቸው ነገር የለም። አንደኛ ያለው ስጋት እየበረደ መጥቷል። ይሄ የመወርወሩ ሁኔታ በሰሜኑ በኩል ሰላም ወይም ደግሞ let's say ጊዜያዊ የጦርነት የተኩስ ማቆም ስምምነት ሆኖ በዚያ በኩል አቁሟል። በሶሪያም በኩል ያለው የሚያሰጋ ነገር አይደለም። መከላከያ ኃይላችን ቅድመ ዝግጅት አድርጓል። በደቡብም በኩል ያለው ከመዳከም የተነሳ ብዙ የሚያሰጋ ነገር የለው። ወደ እስራኤል ለመሄድ አትስጉ፣ ሂዱ። እስራኤል የአየር ኃይሏ ወይም ደግሞ የአየር መከላከያዋ ጠንካራ ስለሆነ ኢራንም እንኳ ብትወረውር እስካሁን የደረሰ ጉዳት የለም፣ ለወደፊቱም አይደርስም ብለን እናምናለን። ከሁሉም በላይ ደግሞ በእግዚአብሔር እንተማመናለን። ጠባቂው እግዚአብሔር ነው። እነዚህም ምዕመናን የሚሄዱት በእምነታቸው እግዚአብሔርን ተማምነው ነው የሚሄዱት። የሚያምኑት አምላካቸው ይጠብቃቸዋል። እስራኤልም ሰላም እየሆነች ነው የምትሄደው። ስለዚህ ሂዱ፣ ጎብኙ እስራኤልን ብዬ ጦርነቱን አትፍሩ ብዬ ጥሪ አደርጋለሁ።
መልካም፣ ወደ መጨረሻ ጥያቄዎች ልሂድና በረጅሙ የህይወት ጉዞ ያጋጠሙት ፈገግ የሚያደርግ፣ በተለይ ወይ እስራኤል መጀመሪያ እንደሄዱ እንዲሁም ደግሞ ብዙ ሀገራት ሄደዋል እና ቅድም እንዳሉ ለትምህርትም እዚህ ኢትዮጵያ ውስጥም ሊሆን ይችላል እና ያጋጠሙት አጋጣሚ ምን ነበር?
ይሄ ከባድ ጥያቄ ነው። አንደኛ ብዙ በህይወት ላይ ብዙ የሚያስቁህም ብዙ የሚያስለቅሱህም የውጣ ውረድ ሁኔታዎች አሉ። እኔ ግን ምናልባት በልጅነት ወይም በትምህርት ደረጃ አለ የሚያስቅ ምን አጋጠመህ ብትለኝ፣ ስድስተኛ ክፍል ጄኔራል ስፈተን ቆላ ድባ ላይ ስድስተኛ ክፍል ጄኔራል ፈተና ስፈተን ከመልስ መስጫው ላይ መጀመሪያ ስምህን መጻፍ አለብህ። እኔ ግን ያኔ ስሜ ጠፋኝ፣ የራሴ ስም ጠፋኝ። ስለዚህ ይሄ ሁልጊዜ ሲያስቀኝ ይኖራል።
ለምን ጠፋት?
I don't know። በኋላ ግን ያው ፈታኙ ስምህ ማን ነው ሲለኝ ስሜን ተናገርኩ። መጀመሪያ ግን ፈተናውን መስራት አልቻልኩም። ምክንያቱም ስም መጀመሪያ ካልጻፍክ አትጀምር ነው የሚለው መመሪያው። እና ይቺ ሁኔታ
የዛኔም አብርሃም ነው ስሞት?
አብርሃም ነው ስሜ፣ አብርሃም ነው። ስወለድም አብርሃም ብለው ነው ወላጆቼ የጠሩኝ።
ሌላ ሀገርስ ምናልባት አሁን ብዙ ውጭ ሀገራት እንግዲህ ሄደዋል እና መንገድ የመጥፋት እንደዚህ አይነት አጋጣሚዎች አሉ?
Well፣ እንግዲህ እኔ ትዝ አይለኝም በእውነት፣ ሊኖሩ ይችላሉ። ይሄ ነው ብዬ የማስታውሰው የለም። የማስታውሳት በልጅነት አይምሮ ይቺ ናት እንግዲህ።
እንደው ያዘኑበት አጋጣሚ አለ በጣም?
ደስታ ሁልጊዜም በህይወት ላይ አለ። ስዳር ደስ ብሎኛል። ልጆቼ ሲወለዱ ደስ ብሎኛል። የተለያዩ ትምህርት ጨርሼ ስመረቅ ደስ ይለኛል፣ ደስ ብሎኛል። ስሾም ደስ ብሎኛል፣ ስመረጥ ደስ ብሎኛል። እና በህይወት ውስጥ ብዙ ደስታዎች አይቻለሁ። እንደዚሁም ደግሞ ሀዘንና ደስታ እንደሚፈራረቁት ሁሉም ደግሞ ወልደው ያሳደጉኝ፣ ያስተማሩኝ፣ በገጠሪቷ ኢትዮጵያ እንደ ዛሬው የትምህርት ጥቅም ባልታወቀበትና ሕዝባችን ባልተረዳበት ዘመን ያኔ ከብቶችን ከመጠበቅ ልጄን ላስተማር ብለው ስንቅ እየተሸከሙ ያስተማሩኝ ወላጆቼ፣ እነሱ ሁለቱም ከዚህ ዓለም ሲያልፉ የመረረ ሐዘን ተሰምቶኛል።
ስለ ቤተሰቡ እስኪ የተወሰነ ነገር በሉ። ያው ልጅ አለኝ ብለዋልና።
አዎ፣ እኔ የሁለት ልጆች አባት ነኝ። ከባለቤቴ ጋርም የተገናኘ ነው ጎንደር ነው።
ኢትዮጵያዊት ናቸው?
አዎ፣ ኢትዮጵያዊት ናት። ጎንደር high school እየተማርን ነው የተገናኘነው። እዚያው ነው የተጋባነው ጎንደር። የመጀመሪያ ልጃችን የተወለደችው ጎንደር ነው። ዛሬ እሷ በእስራኤል ሀገር አምስት ልጆችን ወልዳለች።
አያት ሆነዋል።
አዎ፣ አምስት የልጅ ልጆች አሉን። ወደዚህም ስመጣ ያው ልጆቼ፣ ሁለት ልጆቼ እዚያው ትላልቆች ራሳቸውን የቻሉ ስለሆነ እዚያው በእስራኤል ሀገር ነው ያሉ። እኔና ባለቤቴ ነው የመጣነው ወደዚህ።
ምን ያህል ዓመት በትዳር?
Wow፣ ብዙ ነው። ወደ 43 ዓመት እንደዚያ ይሆናል በትዳር የቆየነው።
ደስ ይላል በጣም። ምን ያዝናናዎታል አምባሳደር?
ብዙ ነገሮች ያዝናናሉ። ፊልምም ያዝናናኛል፣ መጽሐፍም ያዝናናኛል። ስለዚህ ማንበብ እወዳለሁ እና በተለይ ታሪካዊ መጽሐፎች በጣም ያዝናኑኛል፣ አነባለሁ። ፊልምም አያለሁ። በተለይ ከፊልሞች ውስጥ የምከታተላቸው ይሄ ፍትህን በተመለከተ የሚቀርቡ ድራማዎችም ሆነ ፊልሞች አሉ። አስተማሪ የሆኑ እንደዚህ በጣም ደስ ይላል።
ስፖርት ይወዳሉ፣ ይከታተላሉ?
የስፖርት ሰው አይደለሁም በእውነቱ፣ ብዙም እስከዚህ አይደለም። በወጣትነቴ ቮሊቦል እጫወት ነበር፣ የእጅ ኳስ እሱን እጫወት ነበረ። ነገር ግን ከተውሁት ብዙ ዘመን ነው። የውሃ ዋና እወዳለሁ፣ ውሃ ዋኛለሁ። ዘፈን እወዳለሁ፣ ሙዚቃ እወዳለሁ።
የማን አድናቂ ኖት?
ኦ፣ የኢትዮጵያ በጣም የማደንቃቸው ብዙ ሙዚቀኞች አሉ።
ለምሳሌ?
በሰማይ ነፍሳቸውን ይማረው የሞቱ አሉ፣ እንደነ ጥላሁን ገሰሰ የመሰለ፣ እንደዚሁም እነ አያሌው መስፍን፣ አዎ በህይወት አለ አያሌው መስፍን፣ እነ ይርጋ ዱባለ፣ ጎንደር ያደግንበት እነ ይርጋ ዱባለ አሉ፣ እነ አምሳለ ምትኬ፣ ሌሎችም ብዙዎች አሉ።
ይሞክሩ ነበር እንዴ?
እኔ እስክስታ ነው እንጂ ድምፅ የለኝም። እስክስታ።
ጎንደረኛ ይችላሉ?
እንዴ በደንብ።
አሁንም ይችላሉ?
እንዴ በደንብ። ጎንደር አድገን የጎንደር እስክስታ አለ። ይሄ ነው። ከድምፁ ላይ የለሁበትም፣ ግን እነሱ ሲያዜሙ እኔ እስክስታ ቀርብ ነበር እና የዚህ አይነት ሁኔታዎች አሉ እና የኢትዮጵያ ብዙ አርቲስቶች አሉ። በእውነት በዓለም ደረጃ የሚደነቁ በቀደመውም ትውልድ በአሁኑም ደግሞ ትውልድ ብዙዎች አሉ። ስለዚህ ኢትዮጵያ የባህል ሙዚየም ናት። ብዙ የሚደነቅና የሚል ሁኔታዎች ነው ያሉና አሁንም ቢሆን ሙዚቃዎችን እንሰማለን፣ በቴሌቪዥን እናያለን፣ በ social media ም እናያለን የሙዚቀኞችንና የአርቲስቶችን ሂደት እና እነዚህ ነገሮች ያዝናኑናል።
መልካም አምባሳደር፣ ቀረ የሚሉት ነገር ካለ እኔ ጥያቄዎችን ጨርሻለሁ።
Okay፣ እኔ የምለው በእውነት ይሄ የኤምባሲ ጽሕፈት ቤት እኛ ሂደታችን በሁለቱ አገሮች መካከል በኢኮኖሚው በኩል የበለጠ ትኩረት በማድረግ እስራኤል ያላትን ተሞክሮ ከኢትዮጵያ ጋር የልምድና የእውቀት ስምምነት በማድረግ እንዲጠናከሩ በሁለቱ ሀገሮች መካከል ከፍተኛ ጥረት እናደርጋለን። በባህልም በኩል ሁለቱም ሀገሮች ጥንታዊ ከመጽሐፍ ቅዱስ ዘመን አንስቶ የተያዘ ስለሆነ ከሌሎች ሀገሮች የበለጠ የባህል ቅርርብ፣ የእምነት ቅርርብ ያለ በሁለቱ አገሮች ነው። ስለዚህ የኔ ተልእኮ እነዚህንን የበለጠ ለማጠናከር ስለሆነ በእስራኤላውያንም ወደ ኢትዮጵያ እየመጡ እንዲጎበኙ፣ ቱሪዝም በጣም ትልቅ ሀብት ነው። ቱሪዝም ኢኮኖሚን ከማሳደጉ ባሻገር በሁለቱ ሕዝቦች መካከል፣ በሕዝብና በሕዝብ መካከል መተዋወቅን ያመጣል፣ ወዳጅነትን ያጠናክራል። ስለዚህ ኢትዮጵያውያንም ወደ እስራኤል እየሄዱ እንዲጎበኙ አጠናክራለሁ። እስራኤላውያንም ደግሞ ወደ ኢትዮጵያ መጥተው የኢትዮጵያን የተፈጥሮ ውበት፣ ተራራዋን፣ ሸንተረሯን፣ መልካምና ጣፋጭ አየሯን እንዲመገቡ በእስራኤልም ደግሞ ከፍተኛ ግፊት እና ከፍተኛ ገለጻ እናደርጋለን። ኢትዮጵያ በተፈጥሮ ሀብቷ የታደለች ሀገር ናት። ከሌሎች ሀገሮች የበለጠ በአየሯ፣ በፀሐይዋ፣ በውሃዋ፣ በለማ አፈሯ፣ fertile land የምንለው በጣም ለም በሆነ አፈር ላይ። ስለዚህ እያንዳንዱን የእስራኤል investor ወይም የእስራኤልን ኩባንያዎች የምንገልጽላቸው ምንድን ነው? እስራኤል የቴክኖሎጂ ተሞክሮ የእስራኤልን ምድረ በዳ አረንጓዴ ማድረግ እንደተቻለው ሁሉ የኢትዮጵያ fertile ወይም ደግሞ የእስራኤል ቴክኖሎጂና የኢትዮጵያ የተፈጥሮ ለሟ አፈሯ በአንድ ላይ ተተገናኙ እንኳን ለኢትዮጵያ ለአፍሪካ ሁሉ የሚበቃ ምርት ኢትዮጵያ ውስጥ ማምረት ይቻላል። ስለዚህ የኔ ህልሜም ሀሳቤም የዕለት ተዕለት ተግባሬም ይሄ ነገር እውን እንዲሆንና ኢትዮጵያ በኢኮኖሚ በኩል የጥንት የስልጣኔ መጀመሪያ እንደመሆኗ መጠን፣ የባህል ሙዚየም እንደመሆኗ መጠን፣ በኢኮኖሚውም በኩል ደግሞ ከአፍሪካ ግንባር ቀደምትን ይዛ እንድትሄድ የተቻለኝን ያህል ጥረት አደርጋለሁ። የኤምባሲያችንም ክፍት ነው በዚህ ሁኔታ ላይ።
ህልሞትን ያሳካሎት አምባሳደር።
አሜን።
እጅግ አድርጌ አመሰግናለሁ። በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ ጊዜዎትን መስዋዕት አድርገው ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾቼ ስም አመሰግናለሁ። ረጅም እድሜ ከጤንነት ጋር እመኝሎታለሁ።
አመሰግናለሁ።
ሻሎም።
ሻሎም ሻሎም።